ዮሐንስ 6ን እናውጣ። ዮሐንስ ወንጌል ምዕራፍ 6። እንግዲህ ትምህርታችን የጌታ እራት ነው፣ ግን ዮሐንስ 6 እና የጌታ እራትን እያነጻጸርን እንማማራለን። በእርግጥ ዮሐንስ ወንጌል ምዕራፍ 6 ላይ ጌታችን ኢየሱስ ክርስቶስ ስለ ጌታ እራት አስተምሯልን? ጌታችን ኢየሱስ ክርስቶስ ስለ ጌታ እራት አስተምሯልን? እንግዲህ እዚህ ቤት መጥተናል። መጽሐፍ ቅዱስ ልናጠና ነው። የሚናገር ማንም ሰው ቢኖር እንደ እግዚአብሔር ቃል ይናገር ተብሎ ተጽፏል። እንግዲህ አንድ የታወቀ ሁልጊዜ የምንጠቀመው ቃል አለ በቤተ ክርስቲያን ውስጥ፣ በተለይ አንዳንድ ቤተ ክርስቲያናት ውስጥ በጣም የታወቀ ነገር አለ። በጌታ እራት ስርዓት ላይ የሚጠቀሙት ቃል፣ የጌታ እራት ስርዓትን ሲፈጽሙ ከዮሐንስ 6 በማንበብ ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው ብሎ ጌታ እንደተናገረ፣ ይህንን ስጋ ስንበላ ይህንን ደም ስንጠጣ የዘላለም ሕይወት እናገኛለን የሚል ከዮሐንስ 6 ጥቅስ በመውሰድ ለጌታ እራት የመጠቀም ልማድ የቆየ ልማድ ነው። በጣም የቆየ ልማድ ነው። ስጋዬን ያልበላ ደሜንም ያልጠጣ በራሱ ሕይወት የለውም የሚለው የዮሐንስ 6 ንባብን አስመልክቶ ከጌታ እራት ከቅዱሱ እራት ጋር የማገናኘት ልማድ አለ። በዛ የምንረዳው ነገር መጽሐፍ ቅዱስ በቦታውና በአውዱ ካልተገለጠ በስተቀር ለዛ የምንሰጠው ነገር ምንድን ነው? ልማድ ከልጓም ይጠብቃል። ልማድ ከልጓም ይጠብቃል። የሆነ ብዙ ጊዜ የተደጋገመ የተለመደ የለመድነው ነገር ብዙ ጊዜ እውነትም መጽሐፍ ቅዱሱ እንደዛ እንዲል ይመስለናል። ልማድ ከልጓም ይጠብቃል እና ትልልቅ የእግዚአብሔር አገልጋይ የምንላቸው ሰዎች ሁሉ ሳይቀር ዮሐንስ 6ን ለጌታ እራት ወይም ለጌታ ማዕድ እንጀራውን ለመቁረስ ሲጠቀሙበት አይተናል። በሚዲያም ላይ አይተናል። ቂጣውን አንስተው በዮሐንስ ወንጌል ምዕራፍ 6 ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው እንደሚል አሁን ራሱ ስል ሰው ስለለመደ ልማድ ከልጓም ይጠብቃል። ስለለመደ አሁን ራሱ እንዲህ ስል ነገሩ ልክ የሚመስልበት ሁኔታ አለ። ዮሐንስ 6 በውኑ ብዙ ሰዎች በጌታ እራት ስርዓት ላይ እንደሚጠቅሱት በቀደሙትም አንዳንድ ቤተ ክርስቲያኖች ውስጥ ለቅዱስ ቁርባን ዮሐንስ 6ን እንደሚጠቀሙበት ነውን? ዮሐንስ 6 የሚያወራው ስለ ጌታ እራት ነውን? ዮሐንስ 6 ላይ ያለው ስጋና ደም በጌታ እራት ላይ ከሚገለጠው በእንጀራውና በጽዋው ከሚገለጠው የስጋው ምሳሌና የኪዳን የአዲሱ ኪዳን ደም ምሳሌ ጋር እውነት ቀጥተኛ ግንኙነት አለውን? ዮሐንስ 6 ራሱ ኢየሱስ በሚያስተምር ሰዓት ዮሐንስ 6ን የጌታ እራት ስርዓት ተደንግጎ ነበርን? የጌታ እራት ስርዓት ነው? ይህንን ነገር ከተናገረ ከብዙ ጊዜ በኋላ ነው የጌታ እራት ስርዓት በፋሲካ ምሽት ላይ የተሰጠው። ይሄ ኢየሱስ በአገልግሎቱ መሀል ላይ ያስተማረው ትምህርት ነው። ይህ ስጋና ይህ ደም የተባለው የዮሐንስ 6ቱ የጌታ እራት ቂጣው ወይም እንጀራውና የጌታ ጽዋ የኢየሱስ ክርስቶስ በደሙ የሚፈጸም አሁን ተፈጽሟል። የአዲሱ ኪዳን ምሳሌ ሆኖ ጽዋ ነውን? ዮሐንስ 6። ነገ እዚህ ጋር የጌታ እራት ሊያስቆርስ የሚወጣ ሰው ይሄን ቢል ምን ትሉታላችሁ? ወይም ወጥታችሁ እዚህ ጋር በዮሐንስ 6 እንደተጻፈ ስጋዬን የበላ ደሜን የጠጣ ተብሎ እንደጻፈ ብላችሁ ቂጣውን ብታመጡ ምንም እንኳን ከልማድ ከቆይታ የተነሳ ጥቅሱ ከጌታ እራት ጋር አብሮ የሚሄድ ቢመስልም ነገር ግን እነዚህን አይነት መጽሐፍ ቅዱሳዊ ሐሳብ ያልሆኑ ከጌታ እራት ጋር ዝምድና የሌላቸውን ነገሮች ወደ እውነተኛ ቦታቸው ኢየሱስ ወደ ተናገረበት በኢየሱስ አእምሮ ውስጥ ወደ ነበረው ነገር ገብተን መልሰን ማጥናት ይኖርብናል። ስለዚህ ሁለቱን መጀመሪያ ዮሐንስ 6ቱን እንጀራ እናየዋለን። ከዛ በኋላ ከጌታ እራት ጋር ራሱ መንፈስ ቅዱስ ይመሰክርላችኋል፣ ታነጻጽራላችሁ። ከኔም ጋር አብረን እናነጻጽራለን። ዮሐንስ 6 ለዘላለም ሕይወት የሚኖር መብል ነው ርዕሱ።
ለዘላለም ሕይወት የሚኖር መብል። በደምብ ስሙ። ለዘላለም ሕይወት የሚኖር መብል ነው። ቁልፉ ቃል ያለው ቁጥር 29 ላይ ነው። ዮሐንስ 6:29ን እናነበው። ዮሐንስ 6 ላይ ያለውን ታሪክ መልሰን ስለምናየው ነው። ቁልፍ ቃሉ ያለው ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው የሚል ነው። ዮሐንስ 6 ላይ ያለው ትረካ እግዚአብሔር በላከው ስለማመን ነው። ቁልፉ ነጥብ ይሄ ነው። የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ኢየሱስም መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው። ስለዚህ ዮሐንስ 6 ላይ ያለው ሐሳብ እግዚአብሔር በላከው በኢየሱስ ስለማመን ነው። ርዕስ ብትሰጡት በእርሱ ስለማመን ነው። ታሪኩ የሚጀምረው ከቁጥር 1 ጀምሮ ነው። ከቁጥር 1 ጀምሮ እያነበብነው መሄድ እንችላለን። ከዚህ በኋላ ኢየሱስ ወደ ገሊላ ባህር ማዶ ተሻገረ። እርሱም የጥብርያዶስ ባህር ነው። በበሽተኞች ያደረገውን ምልክቶች ስላዩ ብዙ ሕዝብ ተከተሉት። ኢየሱስም ወደ ተራራ ወጣና በዚያ ከደቀ መዛሙርቱ ጋር ተቀመጠ። ልብ በሉ፣ ምን ስላዩ ተከተሉት? በበሽተኞችም ያደረገውን ምልክቶች ምን ስላሉ? ስላዩ። ስላዩ። አይን ማየት። መጽሐፍ እንደዚህ ይላል፣ እምነት በማየት ነው ይላል። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል። እነዚህ ግን በበሽተኞች ያደረገውን ምልክቶች ስላዩ ብዙ ሕዝብ ተከተሉት። አማኝ ይመስሏቸዋል? ምናልባት ለተጨማሪ እንዲያግዘን ምዕራፍ 2 ላይ አንድ ቃል ላንብላችሁ። ምዕራፍ 2 ቁጥር 23፣ በፋሲካ በዓልም በኢየሩሳሌም ሳለ ያደረገውን ምልክት ባዩ ጊዜ፣ አይን ባዩ ጊዜ፣ ባዩ ጊዜ። ባጭሩ መድረክ ላይ የሚታዩ ነገሮች በበዙበት ቦታ ላይ የሚታይ ነገር ለማየት የሚሰበሰብ ሰው አማኝ አይደለም። ይኸውላችሁ፣ ባዩ ጊዜ ብዙ ሰዎች በስሙ አመኑ። ምልክቶችን አይተው አመኑ። ይሄ ነገር እንዴት ሊሆን ይችላል? እምነት ከመስማት ነው እንጂ በማየት አይደለም። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ኢየሱስ ከሚያወራው ንግግር ነው። እነዚህ ሰዎች ግን ምልክቶችን አዩና በስሙ አመኑ። እውነት አምነው ይሆንን? ነገር ግን ይላል፣ ያፈርሰዋል። ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበር። አየ፣ እነ ጴጥሮስ የ church መሪ ቢሆኑ መዝገብ ላይ እነዚህን ሰዎች ሁሉ መዝግበዋል። አምነሃል? አዎ፣ ያዘው፣ መዝግበው፣ ይመዘገባል። በስማም ዛሬማ ብዙ ሰው አመነ፣ ብዙ ሰው ጌታን ተቀበለ። የአይሁድ ምኩራብ ጉዱ ፈላ፣ አይሁድ ምኩራባቸው ባዶ ቀረ ብለህ አባል ትመዘግባል መጽሐፉ። ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበር፣ ስለ ሰውም ማንም ሊመሰክር አያስፈልገውም ነበርና አይተማመናቸውም ነበር። በስማም፣ ገና ከመጀመሪያው ሲጀመር ጀምሮ ኢየሱስ እነዛን ሰዎች ምን አይል ያውቃቸው ስለነበር አይተማመን። Oh my God። ስለዚህ በኢየሱስ ማመን እና በኢየሱስ መታመን በጣም ልዩነት አለው። እውነተኛው አማኝ ማን ነው ሲባል በኢየሱስ የታመነው ሰው ሲሆን፣ ዝም ብሎ ግን ምልክት አይቶ የሚከተለው ሰው ተመላሽ ነው። እናያቸዋለን። ራሱ በሰው ያለውን ያውቅ ነበርና ይላል። አሁን ወደ ምዕራፍ 6 እንመለስ። እንደዚሁ ነው። ቁጥር 2 ላይ ዮሐንስ 6፣ በበሽተኞች ያደረገውን ምልክቶች ስላዩ ብዙ ሕዝብ ተከተሉት። ኢየሱስም ወደ ተራራ ወጣና በዚያ ከደቀ መዛሙርቱ ጋር ተቀመጠ። የአይሁድ በዓልም ፋሲካ ቀርቦ ነበር። ኢየሱስም ዓይኖቹን አንስቶ ብዙ ሕዝብ ወደ እርሱ ሲመጣ አየና ፊልጶስን እነዚህ እንዲበሉ እንጀራ ከወዴት እንገዛለን አለው። ራሱ ሊያደርግ ያለውን ያውቅ ነበርና ሊፈትነው ይህን ተናገረ። ፊልጶስ እያንዳንዳቸው ትንሽ ትንሽ እንኳን እንዲቀበሉ የ200 ዲናር እንጀራ፣ እንጀራ የሚለውን በአእምሯችሁ ያዙ። የ200 ዲናር እንጀራ አይበቃቸውም ብሎ መለሰለት። አሁን ሰዎቹ ብዙ ናቸው። ስለምን አይነት እንጀራ ነው የሚያወራው? በእምነት ስለ መብላት ነው? በአፍ አሁን ያነበብነው። አቤት፣ በአፍ በሆድ የሚገባ አኛኝ የሚደረግ። ከደቀ መዛሙርቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ አምስት የገብስ እንጀራና ሁለት ዓሣ የያዘ ብላቴና የያዘ ብላቴና በዚህ አለ። ነገር ግን እነዚህን ለሚያህሉ ሰዎች ይህ ምን ይሆናል አለው። ኢየሱስም ሰዎቹን እንዲቀመጡ አድርጉ አለ። በዚያ ስፍራ ብዙ ሳር ነበርና ወንዶች ተቀመጡ፣ ቁጥራቸውም 5,000 የሚያህል ነበር። ኢየሱስም እንጀራውን ያዘ፣ አመስግኖም ለደቀ መዛሙርቱ ሰጠ። ደቀ መዛሙርቱም ለተቀመጡ ሰዎች ሰጧቸው፣ እንዲሁም ከዓሣው በፈለጉት መጠን። ቀጥሎስ ቁጥር 12፣ ከጠገቡም በኋላ፣ okay፣ በምን የሚበላ ነው ማለት ነው? ይሄኛው እስካሁን የምናወራው እንጀራ በምን የሚበላው? በአፍ ተበልቶ ሆድ የሚወጥረው። ከጠገቡ በኋላ ደቀ መዛሙርቱን አንድ ስንኳ እንዳይጠፋ የተረፈውን ቁርስራሽ አከማቹ አላቸው። ስለዚህ አከማቹ። ከበሉትም ከአምስቱ የገብስ እንጀራ የተረፈውን ቁርስራሽ 12 መሶብ አነሱ። አዲስ ኪዳን 12 ሐዋርያት። ከዚህ የተነሳ ሰዎች ኢየሱስ ያደረገውን ምልክት ባዩ ጊዜ ይህ በእውነት ወደ ዓለም የሚመጣው ነቢይ ነው አሉ። Okay፣ በሉ፣ አኝ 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 አረጉ፣ በሉ። ሆዳቸው ሲወጠር ምን አሉ? ይሄ እውነትም ነቢይ ነው አሉ። አይደለም? ጥሩ። በዚህም ምክንያት አኛኛ ብልት ጥጥት። በዚህም ምክንያት ኢየሱስ ያነግሱት ዘንድ ሊመጡና ሊነጥቁት እንዳላቸው አውቆ ደግሞ ወደ ተራራ ብቻውን ፈቀቅ አለ። ልክ ነቢይ ነው ካሉ በኋላ ጭራሽ ምን ሊያደርጉ በግድ ነጥቀው ሊያነግሱት ክበር ንገስ፣ ክበር ንገስ፣ ክበር ንገስ እያሉ መጡ። ምን ሊሆኑ? ነገም ቁጭ ብለው እግራቸውን ዘርግተው አኛ ዝም ብለህ በቃ መውለድ መዋለድ ነው። ጎተራው ይሞላል፣ ዳቦ ይራባል፣ አሳ ይሄማ ነቢይ ነው፣ ይሄ ይንገስልን። በአፍ የሚገባ ወደ ዳሪ የሚወጣ ከንቱ መብል፣ ምንም ኢየሱስ ቢያበረክተውም ለዘላለም ሕይወት የማይሆን። አሁን በመሸ ጊዜ ደቀ መዛሙርቱ ወደ ባህር ወረዱ። በታንኳም ገብተው በባህር ማዶ ወደ ቅፍርናሆም ይመጡ ነበር። አሁንም ጨልሞ ነበር። ኢየሱስ ገና ወደ እነርሱ አልመጣም ነበር። ብርቱ ንፋስ ስለነፈሰ ባህሩ ተናወጠ። 25 ወይም 30 ምዕራፍ ከቀዘፉ በኋላ ኢየሱስ በባህር ላይ እየሄደ ወደ ታንኳይቱ ሲቀርብ አይተው ፈሩ። እርሱ ግን እኔ ነኝ አትፍሩ አላቸው። ስለዚህ በታንኳይቱ ሊቀበሉት ወደዱ። ወዲያውም ታንኳይቱ ወደሚሄዱበት ምድር ደረሰች። ጌታ ምን አለ? እኔ ነኝ። የዘጸአቱ ምዕራፍ 3 ያህዌ የአብርሃም ይስሐቅ ያዕቆብ አምላክ እኔ ነኝ። ባጭሩ እኔ እንጀራ ከማበርከት በአሳ ሆዳችሁን ከመሙላት ያለፍኩ ነኝ። እንጀራና ወጡ ጋር አይደለም፣ እኔ ጋር ነው ሀሳባችሁ እንዲመጣ የፈለግኩት። ከእንጀራ ከሚበላው ነገር ቀጥሎ ይህን ታላቅ ነገር በባህር ላይ መራመድ ልዕለ ተፈጥሮ መሆኑን፣ አምላክ መሆኑን፣ የሰማይና ምድር ሁሉ ጌታ መሆኑን ያ ነቢይ ብቻ ብለው የቆጠሩት ኢየሱስ ማን እንደሆነ ሊነግራቸው ፈለገ። ስለዚህ የኢየሱስ ሐሳብ አኝ አኝ ተደርጎ ከሚበላና ለዘላለም ሕይወት ከማይጠቅም ነገር ወደ እርሱ ዘወር እንዲሉ፣ ሐሳባቸው ወደ እርሱ እንዲሳብ ነው የጌታ ፍላጎት እንጂ ባህር ላይ በመራመድ በማስደነቅ ሆ የሚገርም ነው ብሎ አስማተኛን እንደምታደንቀው እንድታደንቀው አይደለም። የተጠቀመው ቃል እኔ ጎበዝ ነኝ፣ እኔ ታምረኛ ነኝ አላለም። እኔ ነኝ፣ I am that I am፣ አልፋ ኦሜጋ፣ ጄሆቫ ያህዌ እኔ ነኝ። ይህም በምን እናውቃለን? ትኩረቱን ወደ እሱ መሳብ እንደፈለገ ሲባል ከሚታኘክ በአፍ የሚገባ ነገር በሙሉ ለሕይወት እንደማይጠቅም ይነግራቸዋል። ቀጥሎ ምን ይላል? በነገው በባህር ማዶ ቆሞ የነበሩ ሕዝብ፣ ትላንት የበሉት ማለት ነው። ያ ሁሉ እንጀራ የበላ ሕዝብ ከአንዲት ጀልባ በቀር በዚያ ሌላ ጀልባ እንዳልነበረች፣ ደቀ መዛሙርቱም ለብቻቸው እንደሄዱ እንጂ ኢየሱስ ከደቀ መዛሙርቱ ጋር ወደ ታንኳይቱ እንዳልገባ አዩ። ዳሩ ግን ሌሎች ጀልባዎች ጌታ የባረከውን እንጀራ ወደ በሉበት ስፍራ፣ ኦ እግዚአብሔር እንደዚህ አይነት church ከመክፈት ጠብቀን። ሰው ሁሉ ጀልባውን እየቀዘፈ ሊበላ የትላንቱን ሊደገም ከሚመጣበት እንደ እየቀዘፉ መጡ። ደግሞ ቁጥር 23፣ ዳሩ ግን ሌሎች ጀልባዎች ጌታ የባረከውን እንጀራ ወደ በሉበት ስፍራ አጠገብ ከጥብርያዶስ መጡ። ሕዝቡም ኢየሱስ ወይም ደቀ መዛሙርቱ በዚያ እንዳልነበሩ ባዩ ጊዜ ራሳቸው በጀልባዎቹ ገብተው ኢየሱስን እየፈለጉ ወደ ቅፍርናሆም መጡ። እፈልግሃለሁ፣ እኛ እፈልግሃለሁ የምንለው ራሱን ነው አይደለም? እነሱ አይደለም። እፈልግሃለሁ እጅ እጁን ነው የሚያዩት። የድመት ባህሪ ነው። ቤት ስትገባ እጅ እጅህን ማየት። ፌስታል ካልያዝክ ደብሯት ነው የምትመለሰው ድመቱ። ከአንተ ጉዳይ የላትም።
ከአንተ ጋር አይደለም ጉዳዩ። ፌስታል ኮሽኮሽኮሽ ሲል ሚያው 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 ሶስት ድመት ተጠራርቶ ይመጣል። እና እሱ የድመት ባህሪ ነው ለማለት ነው። መንገድ ይጠቅመናል። እፈልግሃለሁ ስል እጅ እጁን እያየ እጅ እጁን ከጌታ እጅ ኧረ ቀና ብለህ። ቁጥር 25፣ በባህር ማዶም ሲያገኙት አቤት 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 አቤት፣ እየፈለጉት እኮ ነው። በቃ ፈለጉት። ከዛ ከባህር ማዶ ሲያገኙት መምህር ሆይ ወደዚህ መቼ መጣህ አሉት። ኢየሱስ ወይ እኔን ለማግኘት ነው ይሄን ሁሉ የደከማችሁ፣ ዞራችሁ በጀልባ ሐይቁ ላይ ተንከራታችሁ፣ ወይ እኔ እዛ እኮ መጣ ነበር ወይ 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 የሚል መስሏችኋል? ለፍተው ብለው አንቆርቁረው ጀልባ ምናምን ተሳፍረው ወደዚህ መቼ መጣህ አሉት። ኢየሱስም መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም። ማለት ምልክቶች ማለት መሲህ መሆኔን በማወቃችሁ አይደለም። የእግዚአብሔር ልጅ መሆኔን በማወቃችሁ አይደለም። አምላክ መሆኔን በማወቃችሁ አይደለም። በዛ ብቃቴ እንጀራ አብልቻችሁ ሆዳችሁ ጠግቧል። አሁንም እሱን ፍለጋ ነው የመጣችሁ፣ እኔን አይደለም አላቸው። አሁን ትኩረቱ ከየት ወዴት እንዲነሳ ነው ከሆነ በዚህ ምድር ላይ ከሚታኘከው ከሚጎረሰው ነገር ተነስቶ ባህር ላይ ወደ ተራመደው፣ ምልክቶችን ወዳሳየው የአምላክ ልጅ አምላክ፣ ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የእግዚአብሔር ልጅ ቅዱሱ እርሱ ራሱን ወደ መፈለግ ሀሳባቸውን እንዲዞር ነው የፈለገው። አሁን ሊጀምረው ነው ጉዳዩ። ትላንት የበሉት ቁጭ ብለው በምናቸው ነው? ሀኛኛ በጥርሳቸው አላምጠው ነው ያወጡት። ቁጥር 27፣ ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል። Oh my God! ለዘላለም ሕይወት ለሚኖር መብል። ያ መብል የት ጋር ነው? ማን ነው የሚሰጠን? የሰው ልጅ ለሚሰጣችሁ ስሩ። Okay፣ ይሄ እምነት በሚባል ስራ በኩል የምታገኘው ኢየሱስ የሰጠን፣ ከዚያ ደግሞ ያ መብል ለዘላለም ሕይወት የሚኖር መብል ነው። በኋላ እናየዋለን ልዩነቱን ከጌታ እራት። አንዴ ነው የምትበላው። በየቀኑ አትበላውም፣ በየሳምንቱ አትበላው፣ ጌታ እስኪመጣ ድረስ አትበላውም። አንድ ጊዜ የምትበላው መብል ነው። ከበላኸው ለዘላለም ሕይወት የሚኖር መብል ነው። አበላሉንም ይነግረናል በኋላ። ቀጥሎ ይሄ መብል ለምሳሌ የጌታ እራት እንግዲህ ትምህርት ቤት ተምራችኋል አይደለ? የጌታ እራት he is ነው የሚባል፣ it is ነው የሚባል? ይሄ አሁን he is ነው it is ነው? It is ነው አይደል? Personal pronoun he is, she is የሚባለው ለማንነት ነው፣ ለ person ነው። ይሄኛው እንጀራ እንደ ጌታ እራት it is የሚባል አይደለም። He is ነው፣ him ነው። አውጣና እንግሊዝኛውን ቁጥር 27 እናነበው፣ እንድገመው። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ ይልና እርሱን እግዚአብሔር አብ አትሞታልና። ማንም ለዘላለም ሕይወት የሚኖረውን መብል፣ ለዘላለም ሕይወት የሚኖረውን እንጀራ ማን አትሞታል? አቤት፣ እግዚአብሔር አብ አትሞታልና እርሱን የሚለውን እንየው። አዎ፣ እዚህ ጋር በስመ አብ በካፒታል ነው የጻፉት። እዚህ ጋር ታች ጋር ይዩት። ለሚጠፋና decompose ለሚሆን መብል አትስሩ። But ምን እናርግ? Strive፣ ተጠሙ መፋል። እንዴት ነው ሰርቼ ማገኘው ይህን እንጀራ? የጌታ እራት ቢሆን ዲያቆኑ ነው የሚያዘጋጀው፣ ችግር የለም። ወይ ደግሞ እኔ ዲያቆን ከሆንኩ አዘጋጀዋለሁ፣ ሰራዋለሁ፣ ችግር የለውም። ይሄን እንጀራ ለመብላት፣ እሱ የተባለውን እንጀራ ለመብላት ምን ልስራ? ይኸው ጠየቁ ሰዎቹ። እንግዲህ አሉ ቁጥር 28፣ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ኢየሱስ ምን አለ? ቂጣ አዘጋጁና አይልም ቀጥሎ፣ ጽዋም አዘጋጁና ብሉት ቢል ቀላል፣ ይሄ ማንም አይከብደው። የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ኢየሱስም መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው። Wow! እንጀራውን ካልበላ ይሄኛውን እንጀራ ስለማድን ለዚህ እንጀራ ብትሰራ ይሻልሃል። እሺ እንዴት? ምን ልስራ? ይስራ በእርሱ ምን እንድትሉ ነው? እንድታምኑ ነው። እስኪ በልቼዋለሁ በሉ። ይህን እንጀራ በሉ ለማግኘት ሰርቻለሁ። ያም በሉ እግዚአብሔር በላከው በእርሱ ማመኔ ነው በሉ። ስራውን ሰርቻለሁ። አዎ። ቁጥር 29 ኢየሱስ መልሶ ይህ እግዚአብሔር ስራ፣ እነሱ የሆነ ጋግሩ እንደዚህ አድርጎ እንጀራ መስሏቸው ምናምን ነገር ነው የጠበቁት። በእርሱ በላከው እንድታምኑ ነው አላቸው። እንግዲህ እንኪ አይተን እንድናምንህ አንተ ምን ምልክት ታደርጋለህ? ምንስ ትሰራለህ? አሉ። አይ እነዚህ ሰዎች ስለ እምነት በእምነት ስለ መብላት እየነገራቸው የሚታይ ነገር አሁንም ፈለጉ። ይኸው ነው ችግሩ። ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈ ጥቅስ ጠቀሱ ኢየሱስ ላይ። ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ አሉት። አሁን ስለ ምንድን ነው የሚያወሩለት? እሱ ከሰማይ የወረደው እግዚአብሔር ያተመው እንጀራ አለ። ያ እንጀራ ለዘላለም ሕይወት አንዴ የሚኖር ነው ሲላቸው አባቶቻችን እኮ መና ምን አረጉ? ምን አረጉ? የት ጋ ናቸው? ምንስ ትሰራለህ አሉ። አይ እነዚህ ሰዎች ስለ እምነት በእምነት ስለ መብላት እየነገራቸው የሚታይ ነገር አሁንም ፈለጉ። ይኸው ነው ችግሩ። ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈ ጥቅስ ጠቀሱ ኢየሱስ ላይ። ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ አሉት። አሁን ስለ ምንድን ነው የሚያወሩለት? እሱ ከሰማይ የወረደው እግዚአብሔር ያተመው እንጀራ አለ። ያ እንጀራ ለዘላለም ሕይወት አንዴ የሚኖር ነው ሲላቸው አባቶቻችን እኮ መና ምን አረጉ? ምን አረጉ? የት ጋ ናቸው? አሁን አፍ ላይ ናቸው። እንደሱ አይነት ነገር ሲስራ እና እንብላ። አሁንም ምን ጋ ናቸው? አኝኮ በልቶ ለዘላለም ስለመኖር ነው የሚያስቡት። እንዲሁ የጌታ እራት የተሰጠበትን ዓላማ አስቶ የጌታ እራትን በልቶ አኝኮ ውጦ የዘላለም ሕይወት ለማግኘት ማሰብ ከእነዚህ ሰዎች ጋር አንድ መሆን። አሁንም መልሰው ስለሚታኘክ ነገር በሉ እኮ አሉት። ኢየሱስ እውነት እውነት እላችኋለሁ፣ እውነት እውነት እላችኋለሁ እውነተኛ እንጀራ፣ ያዙ ያዙ ይሄንን ቃል፣ እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። Wow! አይገርም? የሚገርም ነው። አሁን